ሰላም ውድ የቻናሌ ተከታታዮች እንደምን አላችሁ? ደህና ናችሁ ወይ? እኔ ጋር እግዚአብሔር ይመስገን ሰላም ነኝ። እንደኔ ሰላም እንዳለሁ እናንተም ሰላም እንድትሆኑ ተስፋ አድርጋለሁ። ያው ብዙ ጊዜ ጠፍቻለሁ በትረካ ደግሞ ዛሬ ደግሞ ለየት ባለ ትረካ ይዤላችሁ መጥቻለሁ። ግን ለቻናሌ like፣ share፣ subscribe በማድረግ ደግሞ አበረታቱኝ። የእውነት በሌላ ፕሮግራሞች እመጣለሁ ብያለሁ፣ ግን ትንሽ busy ስለሆንኩ በዛ ላይ ጠፍቻለሁ ማለት ነው። እና like፣ share፣ subscribe በማድረግ ደግሞ ቤተሰብ ትሆኑልኝ የበለጠ እኔም እየሰራሁ ስለሚሄድ እናንተ እንዲተባረታቱኝ ነው። ምክንያቱም ብዙ ጊዜ ጠፍቻለሁ። ያው አሁን ደግሞ ለየት ባለ ፕሮግራም እመጣለሁ ብያችኋለሁ። So እናንተ ደግሞ አበረታቱኝ፣ subscribe አድርግኝ። እውነት እላችኋለሁ፣ subscribe አድርጉኝ፣ አሳድጉኝ። አንዳንዴ በቃ አላህ ተስፋ አንቁረጥ። ምክንያቱ ግን የላይኛው ማለት ከላይ እስከምደርስ ድረስ ተስፋ አለመቁረጥ፣ በህይወት እስከምኖር ድረስ ማለት ነው ይቀጥላል። ምክንያቱም ብርቱ ከሆንክ ሁሌም ብርቱ ነው የምትሆነው። ስለዚህ ምናልባት ዛሬ የሚያስተምረው ስለ ትዕግስት ትረካ ስለሆነ like፣ share፣ subscribe በማድረጋችሁ ደግሞ ቤተሰብ እንድትሆኑልኝ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። በተለይ የምታበረታቱኝ እኔ ስለማልዞር ደግሞ ብዙ ጊዜ ያው subscribe አድርጉልኝ፣ እወዳችኋለሁ። So ወደ ትረካዬ ልግባ። አንድ ቤት በጣም የሚዋደዱ ፍቅረኛ ነበሩና አብሮ መኖር ከቀጠሉ ያው ብዙ ጊዜ ጓደኝነት ኮንክ ከላይ ትመጣለች፣ አንዳንዴ ትመጣለች፣ አንዳንዴ ትመጣም ፍቅረኛው ማለት ነው። ግን አብሮ ነው ቤት የተከራዩ። ከዛ በኋላ እሷ ደግሞ በጣም ሌላ ሰው ወንዶች ማየት በጣም ትወዳለች። So ለዛም በኩል እሱ ወንዶች ለማየት ብዙ ጊዜ ትሄዳለች ማለት ነው። እና በዛን ሰዓት ነው እሷ ወደ ወንዶች ሌላ ሰዎችን ሲያዩ ምናምን እና ለዛ ነው ማለት ነው። ብዙ ጊዜ እኛ እሷ ወደ እሱ ክፍል ለመሄድ ፈለገች እና ባሏ ስላልነበረ ስራ ሄዳለሁ ስላላት ባሏን ወደ ስራ ሲሄድ ፍቅረኛዋ ማለት ነው፣ ፍቅረኛዋ ነው ባል ማለት። ከዛ እሽ በቃ የኔ ውድ ስንት ከሄድክ ብላ ሌላ ወንድ ይዛ መጣች ማለት ነው። እቤቷ ስትገባ በጣም የሌላ surprise ነበረ እና በጣም ገረማት። ከዛ ተገረመች እና ከስር ከአልጋ ስር ደበቀችው ውሽማ ማለት ነው። ከአልጋ ስር ስትደብቀው ግን የመጀመሪያውን የሚጀምረውን ባሏን በካሜራ ነበር የጀመረው ማለት ነው። ከዛ በኋላ እሱን ያው ደስታውን ለመግለጽ ብሎ በጣም ፍቅረኛ የመጣች ሳልጨርስ ምናምን አለች፣ surprise አባላሸሽ ምናምን አለች አለ ማለት አለ እና እሱ ከዛ እሷ ደግሞ ደነገጠች። እንዴ የኔ ፍቅር በጣም ነው አመሰግነው አንተ እኮ ትለያለህ ብላ ለፍቅረኛዋ ሳመችው ማለት ነው። ከዛ ከሳመችው በኋላ እሱ ደግሞ ደስ ብሎት በጣም ስለ ደስ አለው በቃ እሺ አላትና ቀጠሉ ማለት ነው። ፕሮግራሞቹ አብረው ለማክበር ዋሉ አመሹ ማለት ነው። እሱ በኋላ ላይ ካሜራውን ጨርሶ ማለት ነው እየቀረጸ ስለሆነ ይሄችን ቀን አልረሳትም ልዩ ቀን ናት። ስለዚህ ካሜራው ማሳጠብ አለብኝ ብሎ ያን ካሜራ ሳያነሳ ደነገጠች። እንዴ አይሆንም ካሜራ ነሳኸኝ እንዴ ምናምን አለች። ምክንያቱም ያደረገችው ስለምታውቅ ማለት ነው። ከዛ ደነገጠ። ለምን እንደዛ አደረግክ ምናምን ስለው በቃ ለመስታወሻ ነው ምናምን አላት። ከዛ እንድታጠፋው ስል እንዴት አድርጋ ታጥፋው ካሜራውን? ምክንያቱ ይዞት ሄደ። ለእናቴ ያሳያታለሁ፣ እናቴን በጣም ነው የምትወድሽ፣ ስለዚህ አሁን በቅርቡ እንጋባለን አላት። እሷ ደግሞ ደስ አላት በጣም ለማጋባት ስለሆነ ማንኛውም ሴት ታገቢያለሽ ሲባል በጣም ነው ደስ የሚላት። ስለዚህ እሷን በጣም ደስ አላት እና ግን ደግሞ መጀመሪያ ላይ ስታስገባ ታይቶ ሆነ አይታይቶ ይሆን ደነገጠች፣ ለእሱ ማለት ነው ለውሽማው ስላስገባች። ከዛ በኋላ እሱን ተቆርጾ ይሆን እያለች እየፈራች እናትየው ጋር ቪዲዮውን ተለቀቀ ማለት ነው። ያንም ቪዲዮ እናትየው ባለ ሆቴል ስለነበረች እዛ በቴሌቪዥን አድርገው ፍቅረኛዬ surprise አደረግኩ ተብሎ ቴሌቪዥን ላይ አስገባው እንደ flash ነገር አድርጎ ማለት ነው። ከዛ ሳያስገባ ግን እሷም እዛ እንዲያይ ብዙ ሰው ስለነበረ እናትየው በደስታ በጣም ደስ ብሎኛል በጣም አለችው። በደንብ አድርጌ ሰርግልሃለሁ ብላ እስኪ ክፈተው ብላ ለማየት ስትል በጣም ገረማት እና ያየችውን ልታምን አልቻለች። ምክንያቱም እሷ ከሌላ ፍቅረኛ ጋር ስትመጣን ውስጥ አልጋ ውስጥ ግባ ስትለውን እዛ ሲታይ ደነገጠች። እናትየውን ፌት ነቀለች። በጣም ደነገጠች። እንዴ አለ እሱም ራሱ ደነገጠና በጣም ይቅርታ አለችው። ከኋላ እየመጣች ስለነበረ በጣም ይቅርታ አድርግልኝ ፍቅሬ ለመጨረሻ አለችው። እሱ ግን በጭራሽ አላት። እናቴ ፊት፣ ቤተሰቦቼ ፊት እና ሌሎች ፊት አዋርደሽኛል። ስለዚህ ሁለተኛ እድል የሚባል ነገር የለም አላት ማለት ነው። ስለዚህ አንዳንድ ጊዜ ማለት እኛ በሰራነው ስህተት ሌሎቹ እንዲቀጡ አንፈልግ ማለት ነው። ምክንያቱም እሱ አሁን ይዛ ባትመጣ ኑሮ፣ ያን ካሜራ ባይኖር ኑሮ ይሄው እውነት መቼም ብትሆን አትቀርም ማለት ትጋለጣለች። ምናልባት ግን ጊዜ ሊረዝም ይችላል እንጂ ይጋለጣል ማለት ነው። እና በጣም ነው የምወዳችሁ፣ በጣም ነው like share የምታደርጉ። ከዚህ ላይ በጣም ትዕግስት ያስፈልጋል። ያ ልጅን የሆነ ነገር ሆኖ በሰልፍ በጣም ደስ ግን ትዕግስተኛ ነው በጣም ማለት ነው። እና ትዕግስቱን በጣም ደስ ይላል ማለት ነው። ስለዚህ like share አድርጉልኝ፣ እወዳችኋለሁ። ሰሞኑን ያው busy ሆኛለሁ፣ ጠፍቻለሁ። ያው ግን ትንሽ ይሄን ያው እንዳልኳችሁ በጣም busy ነበርኩ። ሰሞኑ ደግሞ በአዲስ አዲስ ነገር እመጣላችኋለሁ። Like share አድርጉልኝ፣ subscribe አድርጉ ማለት ነው። እና ያኔ እንዳልኳችሁ ነው እመጣለሁ። So like, share, subscribe. Thank you so much for the watching always. So thank you, my brother, my sister, so my family all. Thank you so much. So God bless you. So peace for all people. Thank you. So another thing, another link next time I will think is this one. So thank you for today. Bye bye. See you next. Thank you.